ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ይህ ሰላም ቲዩብ ነው። ሰላም ቲዩብ ወቅታዊና ትኩስ የሆኑ መረጃዎችን የምናደርስበት ሰዓት ነው። ሰላም ቲዩብን subscribe፣ like፣ share፣ comment ካደረጋችሁ ትኩስና ሚዛኑ የጠበቀ መረጃ ታገኛላችሁ። እንግዲህ አመሻሹ ላይ የወጡ ወቅታዊና ትኩስ የሆኑ መረጃዎችን ወደ እናንተ እናደርጋለን። በአክሱም ህዝባዊ ስብሰባ ሊያደርጉ የነበሩ አቶ ጌታቸው ረዳና ግሩፓቸው ዛሬ አክሱም ቀጠሮ ይዘው ነበረ። ይሁንና አቶ ጌታቸው በጠና በመታመማቸው አክሱም የሚደረግ የነበረ ህዝባዊ ስብሰባ ለጊዜው መቋረጡ ተሰማ። በጎንደር ከተማ በአጋቾች ተይዛ በአሰቃቂ ሁኔታ የተገደለችው የናላዊት ቤተሰቦች በጎንደር እንባ ማበሻ ተደረገላቸው። ትኩስና ያልተሰሙ ወቅታዊ መረጃዎችን ወደ እናንተ እናደርሳለን። አሜሪካ ከኢትዮጵያ ጫንቃ ላይ አሁንም አልወረደችም። ይህንንም መረጃ ሰዓቱን ጠብቀን ወደ እናንተ እናደርሳለን። እንድትከታተሉ ጋበዝን። ሻሎም። ወደ መጀመሪያ መረጃችን ስናልፍ ወደ ትግራይ ወስደናል። አቶ ጌታቸው ረዳ የጤና እክል ገጠማቸው። ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ጽህፈት ቤት ዛሬ ጳጉሜ 2 ቀን 2016 ዓመት የወጣው መግለጫ እንዳመለከተው ፕሬዚዳንት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ዛሬ በአክሱም ሊያካሂዱት የቆየው ህዝባዊ ውይይት ተሰርዟል። ጽህፈት ቤቱ ፕሬዚዳንቱ ባጋጠማቸው የጤና እክል ምክንያት ከአክሱም ከተማ አካባቢ ነዋሪዎች ጋር ሊያካሂዱ አቅደው የተያዘላቸው ህዝባዊ ውይይት ሳይካሄድ መቅረቱን ይቅርታ ጠይቋል። ፕሬዚዳንቱ ጌታቸው ረዳ ያጋጠማቸው የጤና እክል ቀለል ይሁን ከበድ በመግለጫው የተጠቀሰ የለም ሲሉ መረጃዎቻችን ያመለክታሉ። ከሰሞኑ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳና ምክትላቸው ጀነራል ጻድቃን ገብረተንሳይ ያሉበት የአመራሮች ቡድን በየከተማው ህዝባዊ ምክክር እያደረገ ይገኛል። እንግዲህ ያው በተለያዩ በትግራይ ከተሞች እየተዟዟሩ ፕሬዚዳንት ጌታቸው ረዳና ጀነራል ጻድቃን ገብረተንሳይ በጣም በህዝባዊ ድጋፍ ስብሰባዎችን እያደረጉ ነው፣ ውይይት እያደረጉ ነው። ህዝቡም የአንጀቱን በአደባባይ እየወጣ እየተናገረ ነው። እንግዲህ በትግራይ ያለው ፖለቲካዊ ሁኔታ ይሁኑና ትላንትና ጳጉሜ 1 አቶ ጌታቸው ረዳ በመሆኒ ከተማ በተለይ ስለ ራያና ስለ አካባቢው ጠለቅ ያለና ሰፋ ያለ ማብራሪያ ከሰጡ በኋላ ነው እንግዲህ ዛሬ አክሱም ከተማ ህዝባዊ ስብሰባ ያደርጋሉ ተብሎ በጣም በጉጉት ሲጠበቅ ነበረ። ይሁንና ሁኔታው ባልታወቀ ሁኔታ ተመርዘው ይሁን ሌላ ወቅታዊ ችግር ይሁን ወይ የሰሞኑ ጉንፋን ይሁን ብቻ አቶ ጌታቸው ረዳ ባደረባቸው ህመም ምክንያት እንግዲህ ዛሬ አክሱም ከተማ ሊያደርጉት የነበረው ህዝባዊ ስብሰባ ተሰርዟል። በእሳቸው መታመም ምክንያት። ይህንን ያለው ደግሞ ጽህፈት ቤታቸው ነው። እንግዲህ አቶ ጌታቸው ረዳ ጤናቸው ተመልሶ ወደ ስራቸው እንዲመለሱ የሰላም ምንም ጤና እንዲያገኙ ሰላም ቲዩብ ይመኛል። ወደሚቀጥለው መረጃ እናልፋለን። ሻሎም። ወደሚቀጥለው እንግዲህ መረጃ ስናልፍ እንደሚታወቀው ጎንደር ከተማ በጣም በጭንቅ ውስጥ እንዳለች ተደጋጋሚ መረጃ ይወጣል። እንግዲህ በአንድ ሳምንት ልዩነት ውስጥ እናትና ልጅ በቤት ውስጥ በአጋቾች አንታገትም በማለታቸው ሁለቱም ተነባብረው መገደላቸው ጎንደር የተሰማ አሳዛኝ ዜና ነበረ። ባለፈው እንግዲህ ባህር ዳር ላይ ደግሞ አንድ ታዳጊ ሕፃን ልጅ በጎረቤቷ ተደፍራ በአሰቃቂ ሁኔታ መገደሏን ሰምተን ኢትዮጵያዊ በዚህ ጉዳይ ጉዞ ብሎ ሳይጨርስ ከጎንደር ደግሞ የተሰማው እጅግ ልብን የሚያሳዝን ዜና ነበረ። እሱም ሕፃን ናላዊት የምትባል ታዳጊ ልጅ ከበራፍ ላይ በአጋቾች ከተወሰደች በኋላ በጣም በአሰቃቂ ሁኔታ ቤተሰቦቿ ገንዘብ ሰብስበው ለአጋቾቹ ብሩን ተቀብለው ለቤተሰቦቻቸው እችን ሕፃን ልጅ እንግዲህ ሬሷን እንዳስጠቅፏቸው ጎንደር ደግሞ በዚህ ተረብሻ ህዝቡ ግልብጥ ብሎ ወደ አደባባይ ወጥቶ በዚህም የተነሳ በነበረ እንግዲህ ህግ የማስከበር ሁኔታ ውስጥ በነበረ ችግር ወጣቶች መሞታቸውም የሚወጡ መረጃዎች አሉ። ይሄ ሁሉ እንግዲህ ጎንደር በተለይ በአጋቾች መጨናነቋ ወደ ምንም ሰላማዊ አየር መተንፈስ ህዝቡ እንደሚፈልግ ወደ አደባባይ ወጥቶ በቁጣ ተናግሯል። ይሁንና እንግዲህ እነዚህ ቤተሰቦች በተለያየ መረጃዎችን ሲያቀርቡ ነበር። እጅግ ልብን በሚያሳዝን ሁኔታ እሱን ወደ እናንተ እናቀርባለን። ይሁንና ለነሱ ማስተዛዘኛ ወይንም እንባ ማበሻ ደስ የሚል ነገር ከጎንደር ከተማ ከንቲባ ተበርክቷል። እሱን መረጃ ወደ እናንተ እናደርሳለን። ለህፃን ናላዊት ዘገየ ቤተሰቦች የመኖሪያ ቤት ተሰጣቸው። ወደ መረጃው ስናልፍ ለህፃን ናላዊ ዘገየ ቤተሰብ የመኖሪያ ቤት ተሰጠ። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኜ፣ ሌሎችም የከተማው አስተዳደር የስራ ኃላፊዎች የህፃን ናላዊት አባት አቶ ዘገየ ወልዴን በመስሪያ ቤታቸው አነጋግረዋል። በዕለቱ ከተማው አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኜ ከህፃናት ቤተሰቦች ጎን መሆናቸውን ገልጸው የከተማው አስተዳደር ከፍተኛ አመራር ለህፃኗ ቤተሰብ የደረሰባቸውን ጉዳት ታሳቢ በማድረግ የመኖሪያ ቤት እንዲሰጣቸው መወሰኑን ተቀዳሚ ምክትል ከንቲባው ገልጿል። የህፃን ኖላዊት አባት አቶ ዘገየ ወልዴ ደግሞ የከተማው አስተዳደር ያደረጋላቸው ላለው ድጋፍ ትብብር ምስጋናቸውን አቅርቧል። የከተማ አስተዳደር የህፃና አጋቾች በህግ እስኪቀርቡ ድረስ ድጋፉን እንዳይለያቸው ጠይቋል ሲል የዘገበው እንግዲህ ከጎንደር ኮሚኒኬሽን ነው። እቺ ልጅ እንግዲህ ታግታ ከተገደለች በኋላ በጣም ሀገር ውስጥ ያለው የህግ ስርዓት ወዴት እየሄደ ነው የሚል ጥያቄ መጥቷል። እንግዲህ በስልክ ቤተሰቦቻቸው ላይ የደረሰውንም ደግሞ መረጃ ወደ እናንተ በዚህ መልኩ እናቀርባለን። ሻሎም። እንግዲህ በጣም ልብ በሚያሳዝን ሁኔታ ኖላዊት ናፍቃኛለች ብሏል አባቷ። ስትለየኝ ጉንጬን ስማኝ ነው ብሏል። በአንድ ወቅት እንግዲህ በዚህ ከሀዘን በኋላ በአንድ እውነት በተባለ ቲዩብ ላይ የተሰራጨ የአባትየውን የመረጃ ድምፅ ወደ እናንተ እናቀርባለን። በጣም ልብ ያሳዝናል። እንድትከታተሉ ጋበዝን። ሻሎም።
እሑድ 4 ሰዓት 300,000 ብሩን ይዘህ ጠብቀን እኛ እንደውላ ስልካችን እንዳትሞክረው እኛ ነው የምንደውል፣ ስልኩ አይሰራም። እሺ አልኩ። ከዛ በኋላ ሀያ ጉዳይ ለስምንት ደወለልኝ። ሲደውል ዝም ብሎ ሰውነቴ ተንሰፈሰፈ። እሑድ ሀያ ጉዳይ ለስምንት ሲደውል ከጓደኞቻችን ጋር ከህዝቡ ጋር ነው የነበርኩ። ተገንጥዬ ወደዛ ሄድኩ። ራቅ ብዬ ብቻዬን ለማውራት ማለት ነው፣ የሆነ ጫጫቴ ምናምን እንዳይሰማ ብዬ። ከዛ በኋላ ምን ሆነ? ደወለና በትን የተሰበሰበውን ሰው አለኝ። ምንድን ነው ይሄ ሁሉ ጋጋታ? ብር ፈልግ ብር ለምን ነው እንጂ አልኩ። ሰው ሰብስብ ብያለሁ። መኪና ውስጥ በጓደኞች መኪና ምን ዞረው 10 15 ሆነን ነው የምናውቀውን ሰው እየሄድን በግል የምናውቀውን ሰው አባቴ እንደዚህ እንደዚህ የዘገየ ልጅ ናት የፎቶዋን እያሳየ እች ህፃን ሁሉም ሰው እናውቃታለን። ማንም ሰው እች ልጅ ማናት ያለን የለም። ሁሉም ሰው እናውቃታለን ነው ያለን።
እዛ እንደዛ ሲል ምን አልከው አንተ?
እዛ ምንድን ነው ህዝቡን ማትበትናል? ኧረ እሺ እበትናችኋለሁ፣ ችግር የለውም። ግን አንተ ቢያንስ አንዴ ድምጿን አሰማኝና ከፈለከው ቦታ ወረዳም ከሆንክ ወረዳ ይዤ ልምጣ፣ ጫካ ነኝም ካልከኝ ጫካ ይዤ ልምጣ አልኩት። ሰው መስሎኝ እኮ ነው። አረመኔ ሰው በላ። አውሬዎች ናቸው፣ አውሬዎች ናቸው፣ አውሬዎች ነው። የእኔ ልጅ መላዊት የበሏት አውሬዎች ናቸው። ሰው አይደሉም እኮ እነሱ ሰው አይደሉም። አልችልም፣ ድምጿን አሰማኝ ስለው አልችልም። እኔ የምሰራው ስራ ከአንተ ጋር መገናኘት፣ ብር እንትን ማለት፣ ሌላው የሌላው mission ደግሞ እሷን ይዞ የምትፈልገውን ነገር ማድረግ፣ የምትበላውን፣ የምትጠጣውን፣ የምትለውን ማድረግ። ከዛ በመልመና አልኩት እንድታምነኝ የምትለው ነገር ልንገርህ አለኝ። ስታለቅስ አዋና ሀናን የምትል አለኝ። ደግሞ እንደዛ ነው የምትል አዋያቷ ናት ሀና ናት አለኝ።
አዋና ሀና ነው የምትለው።
አዋና ሀና ነው የምትለው። እኔ ሲመጣ ብቻ ነው የምትናፍቀኝ ማለት አብሬት አልኖርኩም። በ3 ቀን አንድ ቀን ነው ማገኛት። ይደክመኛል፣ ገብቼም ጥዬ በሌሊት ነው የምወጣ። አንድ ቀን እኮ ጊዜ አልሰጠኋትም ለልጅ፣ አንድ ቀን እኮ አብሬያት ውዬ አላውቅም። ግን እግዚአብሔር የሆነ ነገር የተሻለ ነገር ከዛ ድምጿን እኔ ላሰማ አልችልም።
ከዛስ?
በኋላ ወይ ማታ ደውዬ አሰማሃለሁ አለኝ። አይ ካደረች አውቃታለሁ ልጅ የውጭ ምግብ አትበላም፣ ምንም ነገር ስለማትበላ ስለማትጠጣ ራብ ይገላታል። አሁን እርግጠኛ ነኝ አሟት ነው የሚሆነው። ሕክምና ላደርሳት ፈለከው ቦታ አምጥቼ ብሩን ልስጥ ልጄን፣ አንተ ደግሞ ፈለግ ጫካ ላይ እንጣለን እንደ አራዊት የዱር አራዊት አይበላትም ልጅ ሕፃን ስለሆነች አይነካትም። እኛ ከዚህ ቦታ ሄደን ተቀብለን እንወስዳለን ብር ሰጣን። አይ ዛሬ ሩቅ ቦታ ነው ያለን አለ። ዛሬ መምጣት አልችልም። እባክህ በእመቤቴ በድንግል ማርያም ያላልኩት ነገር የለም። እባክህ ወንድሜ እባክህ እች ልጅ ራሷን መቋቋም አልችልም። የውጭ ምግብ በልታ አታውቅም። ምንም ነገር አታውቅም። እናንተ አታውቋት ልጄን እንደ ሌላ ልጅ አይደለችም። ያብሳል ልጅ ሆና ሳይሆን እኔ ልጅ የድሃ ልጅ እኮ ናት። ምንም ነገር የሌለ ግን እኔ ሰርቼ ባለቤቴ እናቷም ሰርታ የምንኖረው ለእሷ ኑሯችን እሷ ናት። ኖላዊት የኛ ኑሮ ህይወት እኮ ናት።
ይህን ግን የምትነዋወሩትን ነገር የሚደውልላችሁን ስልክ ቁጥር የመሳሰሉትን ነገር ለቴሌ ለፖሊስ ሰጣችኋል?
አልሰጠንም። ፈራን።
እንዳታደርጉ ብለዋችኋል?
አላለንም። እኛ ፈራን እንጂ ወደ ሌላ ቦታ እሄዳለሁ ካላችሁ በልጃችሁ።
ህይወት ወስናችኋል እንደዛ አለ።
ብሏችኋል። ወደ ሌላ ቦታ እንዳትሄዱ ከሄዳችሁ ትወስናላችሁ በልጃችሁ ላይ።
ወደ ሌላ በልጃችሁ ህይወት ላይ ወስናችኋል።
እናንተም ይህን ፈርታችሁ አልሄዳችሁም።
ጭራሽ አልሄድም።
እሺ፣ ይሄ ምሽት እንዴት አለቀ ታዲያ?
ጠበቅን፣ ስልኩ አልደወለም። ከዛ እኔ ተስፋ ወደ መቁረጥ አዝማሚያ
እሁድ ማታ፣ እሁድ 8 ሰዓት እስከ ማታ ድረስ እሺ፣ ብሩን እንዴት ተቀበላችሁ ታዲያ?
አልደወለም። ከቻልኩ አገናኝሃለሁ ማታ አለኝ። እሑድ ማታ አገናኝሃለሁ ችግር የለውም ማለት ነው።
እሺ።
ከዛ በኋላ መሸ፣ አልደወለም። ቤተሰብ እንዳለ ከተለያየ ቦታ ከገጠር ከከተማም ቤተሰቦቻችን ተሰብስበዋል። እኛ ቤት ነው ያለው። ይተኛ ሰው የለም። ቁጭ ብለን ስልክ ነው የምንጠብቅ። የኔ ቤተሰቦች እህቶች ገጠር ነው ያሉት። እነሱ እኔ ስልክ ሳወራ እኔ ስልክ ሲደውል በቃ የሚገቡበት ነው የሚያጡት፣ ይደነግጣሉ።
እዛ ደግሞ መቼ ደወለ ማለት ነው? ሰኞ?
አልደወለም። ሰኞ እስከ 4 ሰዓት ጠበቅኩት።
ሰኞ እስከ 4 ሰዓት።
ጠዋት ማለት ነው።
እሺ።
አማራጭ የለኝም። እኔ ማለት ተስፋ ወደ መቁረጥ አዝማሚያ ይዣለሁ፣ ብሩን እጄ ላይ ይዣለሁ።
እሺ።
ከዛ በኋላ ደወልኩለት። ስደውልለት የደወላችሁን ደንበኛ አሁን ማግኘት አይችልም አለ። ከተወሰነ ደቂቃ በኋላ ያልተሳካ ጥሪ ደረሰኝ። የ300,000 ብር አድርጌላችኋለሁ። ስደውልለት እየመጣሁ ነው ወደ ከተማ፣ ከ50 ደቂቃ በኋላ እኔ እደውልልሃለሁ አለ።
እሺ።
እንደዛ ብሎ ሲያወራኝ ግን ከተማ ውስጥ የታክሲ ድምፅ ይሰማኛል።
እሺ።
ረዳት ጠጋ ብሎ እንደዚህ የሚል አይነት ድምፅ ይሰማኛል።
እሺ።
ያ ማለት የኮድ 3ም ሊሆን ይችላል።
አዎ።
ግን ተሽከርካሪ ላይ እንዳለ አይበቃም። እውነት ነው ይሄ ልጅ ወረዳ ይዟት ሄዶ ነው ከተማ ይዟት ወጥቶ እየመጣ ነው ብለን ተስፋ አደረግን ሁላችን።
እሺ። አርብ፣ ቅዳሜ፣ እሁድ፣ ሰኞ ማለት ነው።
ሰኞ። አዎ።
በእነዚህ 4 ቀን ውስጥ ሀና የት ነው የነበርሽው አንቺ?
ቤቴ ነው የነበርኩ።
ሀዘን ሰው ከቦ ነው ወይስ ብቻሽን?
ኧረ ሰው በጣም ብዙ አለ። ያው እኛ መጀመሪያ ላይ በድንጋጤ አዎ ስናለቅስ ነበር፣ ህዝቡም ሲያለቅስ ነበር። መጨረሻ ላይ ግን በእገታ መልክ መሆኑን ስናውቅ ያው ትንሽ ተረጋግተን ትመጣለች ነው ተስፋችን የነበር። ከዛ ያው ሰኞ ዕለት ጠበቅን። 10 ሰዓት ላይ ነው፣ 10 ሰዓት ተኩል ምናምን ዝናብ ነበረ። ያው እነሱ ብሩን ሊሰጡ ከመሄዳቸው የተወሰነ ሰውም እዚህ የኛ ቤት ነበረ። ዝናብ መጣብን። ዝናብ ሲመጣ ወደ ቤት ገባን። ወደ ቤት ገብተን ልክ መጨረሻ ላይ ምንድን ነው ያሉ እነሱ ብሩን ለመስጠት ሲሄዱ
ብሩን 300,000 ብሩን ይዘሃል አለኝ። አይ አሁን 300,000 ብር እኔ ይዣለሁ፣ 300,000 አልያዝኩም፣ 200,000 ብር ይዣለሁ አልኩት። እሺ ልደውልልህ አለኝ። 2 ደቂቃ አልቆየም። ደወለና ሸዋ ዳቦ ይዘውና ብሩን አለ። ከዛ ከወንድሞቼ ከጓደኞቼ ጋር ሄድን። ሸዋ ዳቦ ከባጃጅ ውረድ አለኝ። ሁለት ሰው ብቻ ነው የምፈልግ፣ ከባጃጅ ውረድ አለኝ። ሸዋ ዳቦ ደሴቱ ላይ ሁኜ ስደውልለት ማለት ነው። ወረድኩ። ሁለት ሰው ብቻ ወደ ላይ ነው አለ። ወደ አዞ መውጫ ባይራው አለ ወደ ማረግ ጤና ጣቢያ በእግረ ስልኩን ሳዘጋው ነው አለኝ። ከዛ በኋላ እኔ ማውራት አልቻልኩም። ወንድሜ አለ። ወንድሜ እያወራው እስከ ጤና ጣቢያው አልፈን ሄድን። ጤና ጣቢያውን አልፈን ሲሄድ ምንድን ነው የለበሳችኋል? አስረዳው የለበስነውን፣ እኔም እሱም የለበስነውን አስረዳው። ወደ ላይ አሁንም አለ። ከዛ ዘጋውና እኔ እደውልላችኋለሁ አለ። እንዳትቆሙ እኔ ቆሙ ስላችሁ ትቆማላችሁ አለ። ከዛ አዳም ሰገድ ትምህርት ቤትን አልፈን ምንድን ነው በጌምድር ትምህርት ቤት ልንደርስ ስንል የት ላይ ናችሁ አለን። እንደዚህ እንደዚህ አይነት ቦታ በጌምድር ትምህርት ቤት ልንደርስ ትንሽ ቀርቶናል አሉ። በእግራችን ነው የምንሄደው። ተመለሱ። እንደገና ወደኋላ ተመለሱ አሉ። ወደኋላ ሽርጥ ምናምን አድርገህ መነጽር አድርገህ ራስን ሸፍነህ መጥተህ ተቀበለን አለ ወንድሜ። እሱን ማድረግ አልችልም፣ እያየኋችሁ ነው። ጣሉትና ዝም ብላችሁ ዘወር ብላችሁ ስታዩ ሄዱ አለ። ከበቆሎ ማሳ ጣል አደረግንለት በፔስታል፣ በጥቁር ፔስታል 200,000 ብር ማለት ነው። ጣል አደረግንለትና ሄድን። ወዲያው ደወለና የለም ብሩ አለን። ብሩን አላገኘሁትም እኮ አለ። ለካ እኛ ሌላ ነገር እንዳናስብ ነው እሱ እያዘናጋን ነው። ኧረ አለ ምናምን እያወራ ነው እያለ በቃ እሺ አግኝቼዋለሁ ብሩን፣ እስከ ሸዋ ዳቦ ባጃጅ እንዳትይዙ አለ። እሱ ራሱ ማለት ነው። ብሩን ከሰጠነው በኋላ ዞራችሁም እንዳታዩ ባጃጅም እንዳትይዙ እሺ ብለን ሄድን። ሸዋ ዳቦ ስንደርስ አሁን ባጃጅ ያዟል።
እሱ በርቀት ያያችሁ ነበር ማለት
ማለት ነው። እኛ እናውቀውም እሱ ግን ያውቀናል ማለት ነው። ከዛ በኋላ አካባቢው ላይ የሚጠረጠር ምናምን ነገር የለም። በቃ እንደዚህ ልትለው የምትችለው ነገር የለም። የምጠረጥረው ነገር የለም።
ደወልና እሺ አሁን የት ልጅቱን የት ያስቀመጥክልን አለ።
ይህ ሁሉም የሆነው ሰኞ ነው።
ሰኞ።
እሷ አርብ ጠፍታ ሰኞ።
ሰኞ ማለት።
እሺ።
ከዛ በኋላ ፒያሳ ስደርስ ደውሎልኛል። ፒያሳ አካባቢ ናት። ፒያሳ ስደርስ ደውሎልኛል።
እሺ።
በባጃጅኛ ፒያሳ እንደደረስን ስንደውልለት አሁን ሰዓቱ ስለማይመች ከሰፈር ስለሆነ ያለች ትንሽ ጭለምለም ይበል፣ ጭለምለም ይበልና የሆነ ቦታ እናስቀምጥላችሁ። አንገረብም ቢሆን ጣላት፣ እኛ ካለበት መጠን እንወስዳታለን። ችግር የለም። ከአንተ ጋር ምንም ነገር እኛ የለንም። ምንም የምናደርገው ነገር የለም። ምንም መጥፎ ነገር አላሰብንም። በአንተ መጥፎ ነገር ብናስብ ብሩ ስታነሳው ተከታትሎ የሚይዝ ሰው ማዘጋጀት እንችል ነበር። እሱን አላደረግንም። እባክህን እመን፣ ልጅቱ ትሞታለች፣ በረሃብ ምክንያት ትሞታለች አሉ እንደዛ። ከዛ እኛ እኮ ሰው መስሎን እኮ ነው የምናወራው። አረመኔውን ይሁዳውን ነው የምናወራው። ከሃዲ ነው ሰው እኮ አይደለም፣ አውሬ እኮ ነው። ማስክ
ብርም ወስደዋል። ገለው ደግሞ አስክሬኗን ጓሯችሁ ላይ ጥለው ሄደዋል።
ከተከራየንበት ግቢ ጓሯችን ላይ 2 ዓመት ነው እዛ ግቢ ማማ ተወለደች። ከክርስትና አንድ ወር ሳይሞላት፣ አንድ ወር አለ፣ አንድ ወር ከ15 ቀን ምናምን ሆኗታል። እዛ ግቢ የገባል ክርስትና እንኳን ሳትነሳ ማለት ነው።
ያ የምትጫወትበት ቦታ፣ የምትቦርቅበት ቦታ፣ ያደገችበት ቦታ፣ እዛ ቦታ ላይ ብር መውሰድ ሳያንሳቸው እሷን የ2 ዓመት ሕፃን ገለው አስክሬኗን በር ላይ ጥለው ሄዱ።
አዎ እሱ ነው። አስክሬኗን ጣሉልን። ነፍስ ያላት በህይወት ያለች ነው የመሰላቸው ያነሷት ሰዎች ሁሉም ሰው ሊረጋጋ ይችላል። ምንድናት የሚለው ነገር ሁሉም ምክንያቱም ሁሉም ተጨንቋል። አእምሮ ጋር የሆነ ሰው አልነበረም።
ከዛ አንተ እንዴት ሰማ? እንዴት አያት?
ከዛ ሆስፒታል ገቡ። እኛ በባጃጅ ሄድን። ስንሄድ በባጃጅ ቀድሞ ነገር ነገሩኝ።
መሞቷን ነግረውሃል አንተ?
ሆስፒታል ነው ያለችው። ተስፋ ነበረኝ። ከዛ ከነበርንበት ባጃጅ አጋጣሚ ቤንዚን ያለቀበት ባጃጅ እኮ ነው። የጓደኛችን መኪና መጣ። እሱ የኛ ቤተሰብ ሞልቶ ያለ እሷ ሊፈልግ የነበረ ሰው እያለቀሱ አገኟቸው መኪና ላይ። ዝም በሉ እንጂ ለምንድን ነው የምታለቅሱ? አሁን እኮ ልጃችን ተገኝታለች፣ ማማ ተገኝታለች። አሁንማ ደስ ሊላችሁ ነው የሚገባ። ምንም አትሆንም። ራብ ነው ጎቷት ሊሆን የሚችለው የሆነ ኃይል ሰጭ ነገር ሆስፒታል ሲሰጣት ሰላም ትሆናለች፣ ሰላም ትሆናለች አልኩ እኔ ራሴ ማለት ነው። ከዛ በኋላ ሆስፒታል ስንገባ emergency red zone ነው ገብታ ያለችው። Red zone ደግሞ የመጨረሻው ደረጃ ነው። ከዛሬ 10 ደቂቃ 15 ደቂቃ ከሆስፒታሉ ተደግፌ በቃ ምንም ማለት ቤተሰባችን ሁሉ እንዳለ ያካሉ ሰው ሆስፒታሉ ሞልቶት ያለቅሳል። እኔ እስከዛ ሰዓት አላየኋትም ማለት ራሴን ሳትኩኝ መቆጣጠር አልችላልኩም። Red zone ከገባች በቃ ደክማለች፣ አብቅታለች ነው እንጂ ሞታለች ጭራሽ አላሰብኩም። ሆስፒታል ከገባች በኋላ ነው ልትሞት ትችላለች ብዬ ያሰብኩት። ገባች ሆስፒታል 10 ደቂቃ 15 ደቂቃ አላውቅም፣ የተወሰነ ደቂቃ ከቆየ በኋላ አጋጣሚ የሆነ ዶክተር ወጥቶ ተመልሶ ሲገባ ወደ red zone ተከትዬ ስገባ ምንም አላሉኝም። አስገቡኝ። ወንድሜ ከውስጥ አለ፣ እኔ ጋር ነው የነበረ። በምን እንደገባ አላውቅም። ውይ ይላል ከውስጥ ገብቶ። እነሱ የሚችሉትን እየሞከሩ ነው። እኔ አየኋት፣ ራሷ ናት፣ ልጄ ናት። ግን እነሱ ህይወት የላትም ለካ። ግን በሰው ሰራሽ መንገድ እዚህ ጋር የሆነ ነገር አድርገው እንደዚህ የሚመቷት በኦክሲጅን ሰጥቶ በጣም የሚችሉትን ነገር እያደረጉ እሱ ግን ተስፋ በመቁረጥ እያለቀሰ እየረበሻቸው ነው። በል ወንድሜ እህት ደህና ናት፣ ምንም አትሆንም፣ እማ እኮ ምንም አትሆንም፣ አይዞ ናውጣ፣ እነሱ ይስሩበት።
ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ እንግዲህ የህፃኑ አባት በዚህ መልክ የልጁን ህልፈት ጎንደር ተጨንቃለች ሲባል ከቃል ባለፈ መልኩ ህዝቡ እንዲህ እየተሰቃየ ነው። እንግዲህ ይህችን ህፃን ልጅ ገንዘብ ያለው መስሎት ካገቱ በኋላ እንግዲህ ይህች ህፃን ልጅ ህይወቷን ካለፈ ማለፏን እያወቁ ገንዘብንም ተቀብለው የሄዱ አረመኔዎች የታየበትም ሀገር ሆኖ አልፏል። ለሀገራችን እንጸልይ። በዚህ በጾም ወራት፣ በዚህ ጳጉሜ ወራት ሁሉም ፈጣሪ ሰላም እንዲያመጣ፣ ሀገራችን ምሕረት እንዲያመጣ እንጸልይ። እንግዲህ አመሻሹ ላይ የሰበሰብናቸው መረጃዎች ይህንን ይመስላሉ። ለሀገራችን ሰላም ያምጣ፣ ትውልዱ ሰላም ያግኝ። ሰላም ቲዩብን subscribe፣ like፣ share በማድረግ እንደዚህ ትኩስ ሚዛኑ የጠበቀ መረጃ ያገኙ። ሻሎም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።